ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ እንደምን አረፈዳችሁ፣ እንደምን ዋላችሁ። ይህ የፈንታሌ ሚዲያ ዝግጅት ነው። በዛሬ ዝግጅታችን ትንሽ ዘና የሚያደርጉ፣ አንዳንድ ጊዜ ሰዎች አያስተውሉም ብለን ወይም ደግሞ አንዳንድ ሰው በጣም ራሱን ብልጥ አድርጎ አንዳንዴ መንግስትን ይቀርባል ክራይ ሊሰበስብ፣ ሲገፋ ደግሞ ተቃዋሚ ይሆናል። ሌላው ደግሞ ከተቃዋሚ ጎራ ወይም ከተደራጀበት መስመር ደግሞ በራሱ ምክንያት ሲባረር ደግሞ ተመልሶ መንግስት ጋር ሄዶ የመንግስት አወዳሽ ሆኖ ክራይ ሲሰበስብ ታያላችሁ። ለሁሉም ጠቅለል አድርገው አብሯቸው ለነበሩ ለሸሹ፣ ከሌላ ቡድን መጥተው አሁን መንግስትን ተለጥፈው ክራይ ለሚጠቡ ጠቅላይ ሚኒስትር አብይ ትላንት የሰጡት ማብራሪያ በጣም አስደንቆኛል። እኔ ሰው ይታዘባል እንላለን እኛ። ትላንትና እዛ ጫፍ ላይ ሆኖ ሲያበሻቅጥ ሲያዋርድ የነበረ ዛሬ ተነስቶ ጠቅላይ ሚኒስትሩን የዓለም ቁንጮ ያደርጋል። ከጠቅላይ ሚኒስትሩ ጋርም የነበረው ስለ ጠቅላይ ሚኒስትሩ ስንት ሲናገር ከርሞ በፖለቲካ ልዩነት ዞር ሲደረግ ደግሞ እዛ ጋር ሄዶ አፈር ያደርጋል። ይሄ ግልጽ የሆነ የኢትዮጵያ ፖለቲካ መገለጫ ነው። እኔ እንኳን ስም ሊያዝብል እጄ ይደክመኛል። አሁን ጠቅላይ ሚኒስትሩ የተናገሩትን ነገር እንግዲህ መዝግብ ብባል አሁን በእሳቸው በተናገሩት እጄ ይደክመኛል። የአደርባዩ በግራና በቀኝ ያለው አደርባዩን ለመልቀም በጣም ከባድ ነው ኢትዮጵያ ውስጥ። እና ለማንኛውም ለሄዱት ለተጠጉትም የጠቅላይ ሚኒስትሩ ምላሽ እስቲ እንስማና እንጀምር። ከዛ ፕሮግራሙን አይጎዳንም።
ዛሬ እዚኛው ጫፍ ላይ ያየኸው ግለሰብ ነገ እዚኛው ጫፍ ላይ ታየዋለህ። ምንም መርህ የለም፣ principle የለም፣ እምነት የለም፣ ከውስጥ የሚመነጭ ማንነት የለም። የተገኘው መድረክ ውስጥ ዘሎ መግባትና ያን መምሰል ብቻ የሆነላቸው ግለሰቦችና ቡድኖች ታያለህ። ይህ የሚያመላክተው ጥርት ያለ ዓላማ የላቸውም፣ ጥርት ያለ ሀሳብ የላቸውም። ነገር ግን እዚህም እዚያም መቆም ችግር የለውም ለነሱ። ይሄ ውል አልባ ነው። ውል ያለው ሰው consistent መሆን አለበት በሀሳቦቹ ላይ። ከዚያ ውጭ ደግሞ
አሁን ይሄ ጠቅላይ ሚኒስትሩ ስላሉት አይደለም ወይ ጠቅላይ ሚኒስትሩን ከመደገፍና ከመቃወም ጉዳይ አይደለም። ያየናቸው አንድ አይደሉም። የእኛ ጓደኞች የምንላቸው ማለት ነው። አንዴ እዚህ ክለብ ይገባል፣ እዚህ ጫፍ ሲሄድ by the way የኢትዮጵያ መታጠፊያ የለውም እኮ። የኢትዮጵያ ሚዲያው በሉት ፖለቲከኛው በሉት ሲታጠፍ ባንክ እንዴት አይነት curve እንደሚያደርግ እኮ አታውቁም። አሁን እሳቸው ጠቅላይ ሚኒስትር አብይ ለተናገሩት እስቲ comment አድርጉ። በእንደዚህ አይነት የሚገለጹ ፖለቲከኞች ጠቅላይ ሚኒስትሩም ተመልሰው ሲቀርቧቸው ጠቅላይ ሚኒስትሩ ማያውቁ ነው ይመስላቸው። ትላንት ጠቅላይ ሚኒስትሩ ስንት ሲለው የነበሩ፣ ራሱን ብልጽግና ስንት ሲለው የነበሩ፣ ዛሬ ደግሞ በአዲስ ማሊያ ተከስተው ሌላውን ሲያዋርዱ ሲያበሻቅጡ የሚያድሩ። እሱ ብቻ አይደለም። ትላንት ከጠቅላይ ሚኒስትሩ ጋር፣ ትላንት ከብልጽግና ጋር የነበሩ አሁን ደግሞ ወጥተው ጠቅላይ ሚኒስትሩንም ብልጽግናንም ሲያበሻቅጡ ሲያዋርዱ የሚሉ አሉ። በነገራችን ላይ የሰው ልጅ አቋም ይቀየራል፣ ሰው ይለወጣል። ይሄ መሰረታዊ ግንዛቤ ነው። ግን አንድ ሰው ከሆነ ክለብ ወደ ሌላ ክለብ move ሲያደርግ የሚያቀርበው justification ወይም ለማሳመን የሚያመጣው የሙግት ፍሬ ሀሳብ ነው ወሳኙ። Simply ለጠኔና ለከርስ የተከመረ ኃይል የጠኔና ከርሱ ክራይ ሲሳብበት እየለቀቀ እየተቀላቀለ እየለቀቀ ይከርምና በኋላ አዲስ ተሳዳቢ ይሆናል። ይሄ ሳንሞት እኮ ነው ያየነው። ይሄ ውሸት ነው ወይ? እኔ አሁን እያወራ ያለሁት ጠቅላይ ሚኒስትሩ ስለተናገሯት ስለዚህ መግለጫ ጉዳይ እንጂ ወይ ስለ ጠቅላይ ሚኒስትሩ አይደለም የተናገርኩ ያለሁት፣ ወይ ስለ ብልጽግና አይደለም እየተናገርኩ ያለሁት። ይሄ ግን ኢትዮጵያ ውስጥ የፖለቲካ የ social reality ነው። ነውር የሚባል የለም። ይሄን ጠቅላይ ሚኒስትሩ ሲናገሩ አብረዋቸው ለስራ ክለብ ቀይረው የመጡ ሰዎች ምን ውስጥ ሊገቡ እንደሚችሉ አላውቅም። እኔ እሱ ብቻ አይደለም፣ ከእሳቸው ጋር ሆኖ ስንት መክረው ስንት ዘክረው የነበሩ አሁን ወጥተው ሲናገሩ ሌላ ጉዳይ ነው። በህዝብ ጥቅም በመርህ ላይ ቆሞ የመናገር የሞራል ልዕልና ማግኘትን የሚያህል እንቅልፍ የሚያስተኛ የለም። ለተራ ከርስ፣ ለምግብ፣ ላረቄ፣ ለመሬት፣ ለቤት ለጥላቻ ሰው ለመጉዳት አንድ ሰው ይቀይር ችግር የለም። የሰው ልጅ አንድ ቦታ እኮ አይገኝም። መቀየር በአንዳንድ ጉዳዮች አስተሳሰብን እያበለጸጉ መሄድ እኮ ያለ የኛ እኮ የተለየ ነው። የተለየ ፍጹም የተለየ እኔ ሌላ ሀገር ያለው ሁሉ አይመስለኝም። ሰዎች ፖለቲካን እንዲጠሉ ከሚያደርጉት ዋናው መሰረታዊ ነገር ኢትዮጵያ ውስጥ ያሉ ፖለቲከኞች ናቸው። ለልጆቻቸው ለሚስታቸው ሀዘን የሌላቸው፣ ትላንት ያሉትን ዛሬ የማይደግሙ። ይሄ በመርህና በአስተሳሰብ በአእምሮ መበልጸግ የመጣ አይደለም፣ በጥቅም። ምን አሉ ጠቅላይ ሚኒስትሩ? በተገኘበት መድረክ እስክስታ የሚወርዱ፣ በተገኘበት መድረክ ጭፈራ የሚወዱ፣ ውል የሌላቸው። ይሄ ውሸት አይደለም። ይሄ የኢትዮጵያ political reality ነው፣ በሁሉም አቅጣጫ ያለ። በጣም ደስ ያለኝ ግን ራሳቸውንም የከበቡትን አደርባይና የተገኘ መድረክ ላይ አለምንም ዓላማ በሰው ጥላቻ በህዝብ ጥላቻ ብቻ ተሰልፈው ለሚደንሱትም ርኅራኄ በሌለው መልኩ ነው የተናገሩት። የሸሿቸው ብቻ አይደለም፣ አሁንም የቀረቧቸው ለጠኔ ግን ፈጽሞ ከመርህና ዓላማ ጋር ያልታረቁ ያልተጋቡ መሆናቸውን እያወቅን ነው ምንሰራው እያሉ ነው። የሚገርም እኮ ነው። ይህ በጣም የሚገርም አገላለጽ እኮ ነው። የሚገርም አገላለጽ ነው። በልካቸው ነው በቃ የነገሯቸው። ሰው ይታዘባል። ግን ሰው ከእብድም ከፕሮፌሰርም ጋር ነው የሚሰራው። በቃ አገር ካፈራ ጋር ነው የሚሰራው። ከየት ይመጣል? ፕሮፌሰር ነኝ፣ ዶክተር ነኝ፣ እንትን እንትን ዩኒቨርሲቲ ነው የጨረስኩት፣ ምናምን ዩኒቨርሲቲ ነው የጨረስኩት፣ ልምድ አለኝ። ኢትዮጵያ ውስጥ ያልተዋረዳለ እንዴ? ግን ሰው ይታዘባል። ጠቅላይ ሚኒስትሩ ሜን ሲናገሩ አይተው ታዝበው እኮ ነው። ከእሳቸው ጋር በሄሊኮፕተር እንደ ተራ ጓደኛ ሲዞሩ የነበሩ ሁሉ ናቸው። ዛሬ ለምን ተቃወሙ? ኢትዮጵያ ውስጥ ስህተት የለም። አዎ ስህተት አለ። ስህተቱንማ እየታገልን ነው። ፊት ለፊትም እኮ እየተጋፋ ነው። እሱን እኮ አልካድንም እኛ። ችግር አለ፣ ሀገሪቷ ውስጥ ያለው ችግርማ ተዘርዝሯል። ግን ከአንድ ጨዋታ ሜዳ ወደ ሌላ ጨዋታ ሜዳ የሚሄዱ ጉዳይ በዚህ መልኩ የሚገለጽ ነው። የሸሿቸውን ብቻ ሳይሆን የቀረቧቸውን ክራይ ሰብሳቢዎች በቆንጆ ሁኔታ ነው። መቼም ይቺ ጣፋጭ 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 አገላለጥ ነች። ቆንጆ ገለጻ ነው ይሄ። አሁን ለዚህ ነው አሁን አንዳንድ ሰው ምን ይላል? ቅድም ያሳየኋቸውን የህዳሴ ግድብ almost ተጠናቋል ሙሉ ለሙሉ አይታችሁታል። ከነንትኑ በቀደም ሰርቼው ከስር ብዙ comment ሳይ ነበር እና actually ባለጌ የሆኑ comment ኦቹ ይጠፋሉ። ግን the point is ጨርሰህ ሙሉ ለሙሉ አይንን ዘግታ አትቃወምም።
አይንን ዘግታ አትደግፍም። ያ የሰው ባህሪ አይደለም። ያ ማለት ግን የአደርባይነት ዳንስ በተመረጠልን ሙዚቃ ጠቅላይ ሚኒስትሩ እንዳሉ ያን መድረክ ተጠቅመህ ትደንሳለህ ማለት አይደለም። ዳንሰኞቹ እናውቃቸዋለን መቼም ምን አዘረዘረን፣ ህዝብ ይዘርዝራቸው እዛ በተቀመጠበት። ሌላው ቁልፍ ያነሱትን ወደ ጉዳይ እንሂድ፣ ወደዚህ ጉዳይ። ይሄን ደግሞ
ሰሞኑ የተነሳ ጉዳይ የቀይ ባህር
እዚህ ጋር ላምጣው። ይኸውላችሁ ይሄ የቀይ ባህር ጉዳይ እኛ printing ላይ ነበር የምንሰራው። አንድ ጊዜ እንደውም አስታውሳለሁ ጆቤ እኛም ሶስት ሚዲያ ላይ የወጣ article ነበረው። እዛ ላይ የሚያነሳው ጥያቄ ምንድን ነው? ጆቤ ራሱ የሚያነሳው ጥያቄ 27 ዓመት ሙሉ ድፍን 27 ዓመት ድፍን ድፍን ማለት ይቻላል በፈለጋችሁት ኢትዮጵያ ውስጥ በነበሩ mainstream ሚዲያዎች ላይ ብትገቡ በትልልቅ ጽሁፎች ሰዎች ሲጻፍ የነበረው የቀይ ባህር ጉዳይ ነው፣ የአሰብ ጉዳይ ነው፣ የምጽዋ ጉዳይ ነው፣ የኤርትራ መገንጠል ጉዳይ ነው ሳያቋርጥ። ከዛ መጨረሻ ላይ ለውጥ መጣ ተባለ። ኢሱም በቀይ ምንጣፍ ጀግና ሆኖ ገባ ኢትዮጵያ ውስጥ። ተው ብለን ነበር፣ የሚሰማ የለም። ግማሽ century ከኢትዮጵያ ትውልድ እና የኤርትራ ትውልድ ምክንያት ሆኖ የጨረሰ ነብሰ ገዳይ በቀይ ምንጣፍ ተቀበሉት። እኔ እንኳን ማቃቸው እዚህ ተሰደው የነበሩ ኤርትራኖች በተለይ እዛ ጎተራ አካባቢ አንድ የጠየቀኝ ጥያቄ ፋኑኤል ኢሳያስን ግን በትክክል ታውቁታላችሁ? በቀይ ምንጣፍ የተቀበላችሁት? እኛ አንድ ክፍል ቤት ለስድስት ለሰባት ተከራይተን አገር ለቀን የምንሰደደው እኮ ይህን ሰውዬ ሽሽት ነው። ምን አግኝታችሁ ነው በቀይ ምንጣፍ የተቀበላችሁ ብለው ሲጠይቁኝ አስታውሳለሁ። ዛሬ እድል ቀንቷቸው አሜሪካ ገብተዋል። ያ ሁሉም ይጽፍ የነበረ በፈለጋችሁት ዩቲዩብ በፈለጋችሁ ስንት ሲነገር የነበረ ኢሱ መባል ሲጀመር ያ ሁሉ ጸሐፊ ያ ሁሉ ጠያቂ ጠፋ። የምን ቀይ ባህር ነው? የምን ምጽዋ ነው? ኢህአዲግ ፈረሰ ተባለ፣ ሚጽፍ ጠፋ። የሚችለው በመጣው መንግስት ላይ ተንጠላጥሎ አሁን አብዛኞቹ የተሸኙት ክራይ ሊሰበስብ ተሳፈረ እና አንዳርጋቸው ጽጌ እነ ገዱ አንዳርጋቸውን እኮ በቦምብ ልናፈነዳ ለጥቂት ነው ያመለጡን የሚል ተራ አሸባሪ ማለት ነው። ያኔስ ጀግናው፣ ዛሬስ ስለ አንዳርጋቸው የሚያወራለ? ኢትዮጵያ ቴሌቪዥን ያወራል? ስለ አንዳርጋቸው የሚጽፍ የብልጽግና ካድሬ አለ? የለም። ኢትዮጵያ ማለት እንደዛ ነው። Finally ምን ሆነ ነው ጥያቄው። የቀይ ባህር ጉዳይ ማን ያንሳው? የአሰብ ጉዳይ ማን ያንሳው? ያ ሁሉ ምሁር ነኝ የሚለው በየእንትኑ ውጥሻ ውስጥ ተሰገሰገ። ግማሹ ሚኒስትር፣ ግማሹ አምባሳደር ሆነ። ከዛ በቃ አለቀ። እርካታው መጣ፣ ጠኔውም ተሞላ፣ ego ም ተሞላ። ምን ይጠይቅ? ከዛ በኋላ ጥያቄው ለካ ሌላ ነበረ። ከዛ ጠቅላይ ሚኒስትር አብይና መንግስታቸው ስለ ቀይ ባህር ስለ አሰብ የመጠቀም ኢትዮጵያ ያስፈልጋታል፣ አንድ የባህር ወደብ ያስፈልገናል፣ ወታደራዊ እዝ መገንቢያ ያስፈልገናል፣ የ naval base ሲባል በጣም እኔ ስለ እውነት ስለምናገር ነው። Case ኡ ትክክል ነው አይደለም፣ approach ኡ ካልሆነ በስተቀር ጥያቄው ላይ እኔ ችግር የለብኝም። ግን ይሄ ጥያቄ ጠቅላይ ሚኒስትሩ ያነሱት ነው፣ ብልጽግና ያነሳው ነው። 27 ዓመት በኢትዮጵያ ምሁራን ሲጻፍ ኢህአዴግን ሲያብጠለጥሉ ሲያዋርዱ፣ ጠቅላይ ሚኒስትር መለስንም ሲያዋርዱ ስንት ሲጠይቁ የነበሩ ናቸው። ከለውጡ በኋላ ወሬ የለም። ብልጽግና አነሳው። ሲያነሳውስ ጠቅላይ ሚኒስትሩ አብዷል፣ ብልጽግና አብዷል፣ ግማሹ ጠቅላይ ሚኒስትሩ ስላልተማረ ነው ይላል። በቃ የማይወጣ ነገር የለም። ልክ ናቸው።
ይሄ የቀይ ባህር ጥያቄ ጠቅላይ ሚኒስትር አብይ ጥያቄ አይደለም። 27 ዓመት ሲጻፍ እናውቃለን። ኢህአዴግን ከፍ ዝቅ ሲያዋርዱት እናውቃለን። ከኢሳያስ ጋር ተሳፍሮ የመጣ የውጭም ይሁን የውስጥ አብሮ ተሳፍሮ ገባ። አለቀ ጨዋታው። ለካ ጥያቄው ቀይ ባህርም አይደለም፣ ምጽዋም አይደለም፣ አሰብን አይደለም። በኢህአዴግ ላይ የነበራቸውን ጥላቻና ኢህአዴግ እንዲፈርስ ከዛም አልፎ የ TPLF አመራር የሚባሉትን ማበሻቀጥ ማዋረድ ነው አጀንዳ የነበረው። ከሆነማ ጠቅላይ ሚኒስትሩ አሁን ይሄን ጥያቄ ሲጠይቁ ይሄ ሁሉ ስድብ፣ ይሄ ሁሉ ውርጅብኝ ከየት የመጣ ነው? ምናልባትም በፊት ከጻፉት ምሁራን፣ ምናልባትም በፊት ከነበሩ የፖለቲካ ባለሙያዎች ሰምተው ተረድተው ተቀምጠው አሁን ጠቅላይ ሚኒስትር ሲሆኑ ያ የነበረው ጥያቄ አግባብ ነው ብሎ አምኖም እኮ እነሱን አምኖናል። ጠቅላይ ሚኒስትሩ ያነሱት ይሄን ጥያቄ ግን ነውር ነው። ይሄ ነው የኢትዮጵያ ፖለቲካ ከአንድ ጥግ ወለል ነው። ከዚህ ጫፍ ወደዚህ ጫፍ ለመሄድ አንድም አይነት ሞራል የሌለው ነው ብሎ የገለጹበት መንገድ ልክ ነው። ለምሳሌ እንስማቸው እስቲ።
የቀይ ባህር ጉዳይ ሰዎች አሁን ሰሞኑ የተነሳ ጉዳይ አድርገው ያነሳሉ። ትውልድ ላይ ግን ያው ራሱን የቻለ በዝርዝር የተቀመጠ ሀሳብ ነው። አስፈላጊነቱም ከቀይ ባህር ተሻግሮ ያሉ ወንድምና እህቶቻችን ጋር ስለሚኖረው ዝምድናም እንደዚሁ በዝርዝር ያነሳል።
አዎ፣ ይሄ ከእሳቸው ከመደመር ትውልድ እና አስተሳሰብ ነው የሚሉት ጋር ያያያዛሉ። የእሳቸው አመለካከትና አስተሳሰብ ነው፣ የራሳቸው ነው። ጥያቄው ግን ቀይ ባህር ቀይ ባህር የተባለው ብልጽግና ነው ወይ? ስለ ቀይ ባህር ጥያቄ የተነሳው ዛሬ ነው ወይ? የጠቅላይ ሚኒስትሩ ጥያቄ አግባብ ቢሆንም approach ኡ ልክ አይደለም ብሎ መከራከር አንድ ነገር ነው። ወይ አማራጮች ደግሞ እነዚህ ናቸው ብሎ መከራከር አንድ ነገር ነው። ጠቅላይ ሚኒስትሩ ስላነሱ የብልጽግና ስላነሳው ብቻ ጠቅልሎ በራሱ political አካሄድ advantage ያጣ elite ሁሉ እየተሳፈረ ግን የሚሳደብበት issue ግን አይደለም። ይሄ በግልጽ ነው መቀመጥ ያለበት። እኛ ምክንያቱም ሚዲያ ላይ ነበርን። የብዙ ሰዎች ጽሁፍ አርትዖት ሰርተን ሲመጣ አሳትመናል። በየሚዲያው የሚወጣው ሁሉ ይሄ ነበረ። ከዛ ኢሱ ኢሱ ተባለ፣ ወደብ በኪሱ ተባለ። እሱ ከኪሱ ሲያወጣ ይኸው እንደምታዩት ላጥ አድርጎ ታንኩን ያወጣው። የምን ወደብ ያወጣል? ኢሱ ደግሞ እኔ እኮ አንዳንዴ እኮ እድሜ እኮ ጥሩ ነው መቼም። ስለዚህ ጠቅላይ ሚኒስትሩ ሁለቱንም ነው በጥፊ የመቱት። ይሄ ክራይ ሰብሳቢው እያየ ነው የሚገለባበጠው እኮ። አቤት አፍረት የለም እኮ እዚህ ሀገር፣ ያላ እኮ ነው ይባላል አንዳንዴ እኮ ምን። ለማንኛውም ወደሚቀጥለው issue እንወጣለን። እኔ ሁለቱን ሳያቸው በጣም ስለተመቸኝ ነው። ቻናላችንን like፣ subscribe ማድረጋችሁን አትዘንጉ። ወደሚቀጥለው ጉዳያችን እናልፋለን ማለት ነው። ተመልሰናል። ወደ ሁለተኛ ጉዳይ ስንገባ ቀጥታ የምንገባው ወደ ትግራይ ክልል ነው። በጣም በሚያሳዝን አስፈሪ ምናልባትም አስደንጋጭ ወደሆነ የ leadership deficit ውስጥ እየተዘፈቀ ያለ ክልል እየሆነ መጥቷል። የዚህ የ leadership deficit መጓደል በሶስት ሰዎች ላይ የሚንጠለጠል ግን በቀላሉ solution ሊሰጠው የሚችል ነው ብለን ነው እኛ የምናምነው። በእያንዳንዱ ያለውን ጉዳይ እናነሳለን። ምክንያቱም አንደኛ ትልቁ ችግር ከጌታቸውን ጀምር። የመጀመሪያው አንደኛው ትልቁ ያለው ችግር ምንድን ነው? ትግራይ ውስጥ የትግራይ የፖለቲካ አመራር የሚዲያ communication strategy የሚባል የለውም። ጌታቸው የመጀመሪያ ቀን ስልጣኑን ሲረከብ ፈንታሌ ሚዲያ ወደኋላ ሄዱና የሚዲያ communication strategy ከሌለ አደገኛ ነው፣ የለም አንተ ልትቀርጽ ይገባል ብለነው እንኳን የሚዲያ communication strategy ምንም ነገር ጠብ ያለች ነገር ሳያደርግ እንደሄደ እንደ ፈንታሌ ሚዲያ ያለን ግምገማም በግልጽም በማያሻማ ሁኔታ አስቀምጠነዋል። አሁን ከባዱ ጌታቸው የገባበት ሁለተኛው role ና ሚና ምንድን ነው? ክልሉን ወዴት እየወሰደው ነው? ቀጥሎ የጀነራል ታደሰ ወረደ አለ። ቀጥሎ የዶክተር ደብረጽዮን አለ። በዚህ የ leadership አጠቃላይ መጓደል የክልሉም ህዝብ ይሁን ክልሉም እጣ ፋንታው በተለይ ክልሉንም ለማፍረስ ከፍተኛ ፍላጎት ባላቸው ኃይሎች እንደ ትልቅ advantage እየተወሰደ ያለበት ጉዳይ አለ። ይህን የምንናገረው የትግራይ ህዝብ አደገኛ ያልተዘጋጀበት ሁኔታ ውስጥ እንዳይገባ ነው። ቤትም ክልል ላለ ህዝብ መቆም ወንጀል አይደለም። ግን ምናልባት ለክልል ህዝቡም ለአጠቃላይ ለኢትዮጵያም የሚጠቅም ነው ብለን ስለምናስብ ነው። በተደጋጋሚ ይሄ ጉዳይ እንዲፈታን የእኛ አድማጮች እንደምታውቁት በርካታ ምን አቅርበናል? መፍትሄዎች አቅርበናል። በጣም ቀላል ግን ቀናነትና ኢትዮጵያንና የኢትዮጵያን ህዝብ ማስቀደም በቻሉ፣ ego ኣቸውን መስበር በቻሉ የፖለቲካ ኃይሎች በቀላሉ ሊታይ የሚችል ግን እኛ ያልታደልነው የአግላይና የጠቅላይ የዜሮ ድምር ፖለቲካ ስለሆነ ኢትዮጵያ ውስጥ ምን ማድረግ እንችላለን? እንደ ሚዲያ መግፋት ነው። አሁን የምናነሳው ጉዳይ ምንድን ነው? እንደምታውቁት እኔ ስለ ጌታቸው መናገር ያው ማለት አሁን actively ተጽዕኖ አለው ብዬ ባላምንም፣ ግን በቀደም ዕለት ምርጫችን ሽፍቶች ህዝባችንን በክለው እንዲያጠፉ መተው ነው ወይንስ ለሞትና ስደት የዳረጉንን ሽፍቶችን ማስወገድ ነው የሚል አገላለጽ አለ። አንደኛ ጌታቸው ከነበረበት ስልጣን ከተገፋ በኋላ በጣም dehumanize የሚያደርጉ፣ ከሰውነት በራቁ ቋንቋና ቃላት ከዚህ በፊት በጦርነቱ ላይ በጠቅላይ ሚኒስትሩና በአጠቃላይ ጠቅላይ ሚኒስትሩ ደጋፊ በነበሩ የፖለቲካ elite ኦች ላይ ሲሰነዝር በነበረው ደረጃ አሁን ወደ ትግራይ እንደነዚህ አይነት ቃሎች መጠቀምና ማሳነስ፣ ማውረድ የመሳሰሉ፣ ቢችለው መቀበር በመሳሰሉ ቋንቋና አማርኛዎችን አሁን ይሄ ጌታቸው የት ሆኖ ነው የሚያጠፋቸው? ጌታቸው እሱን ከስልጣን ያገለቱን ሰዎች በማን ዋጋ ነው ሊያጠፋቸው የሞክረው? ወይስ በሚደረገው ሰላማዊ ሰልፍ ገብቶ ነው? ወይስ ጦር ሰራዊት አደራጅቶ ነው? እንዴት ነው የሚያጠፋቸው? ምን ያህልስ ወጣቶች ነው የሚያስፈልጉት? ምን ያህሉ ሰዎች ናቸው ሊሞቱ የሚፈለገው? እንደዚህ አይነት ጥሪ እሱ ብቻ አይደለም። የአንድ የፌዴራል መንግስት ሚኒስትር ሆኖ በሰላማዊ መንገድ ከምርጫ ቦርድ ፓርቲ መሰረታለሁ ብሎ ፍቃድ ወስዶ አመፅ እየሰራ እናጥፋቸው፣ እናውድማቸው እያለ ይሄ የጀነራል ጻድቃን ቀጣይ ነው። ጀነራል ጻድቃን በግልጽ በአመፅ ህዝቡን በማነቃነቅ እናፈርሳለን ብሎ አስተዳደሩንም እዛ ያለውንም የ TPLF አመራር፣ ይሄ በቪዲዮ ያለ ነው ያልኩት አይደለም። ይሄ አይፈቀድም። በነገራችን ላይ ይሄ አይፈቀድም። ጠቅላይ ሚኒስትር አብይ ለዶክተር ደሳለኝ ጫኔ ሲመልሱለት ጠንካራ ነገር ካቀረበላቸው በኋላ ምን አሉ? ጠቅላይ ሚኒስትር አብይ አንተን እኮ አላሰርንህም፣ ከዚህ በላይ ልትናገር አትችልም። ግን በአንድ ነገር ነው ያላሰርንህ። ይህን መንግስት በአመፅ ወይ በጦር መሳሪያ እናስወግደው ብለህ ብትቀሰቅስ ኖሮ አንተም እንደ ጓደኞች እስር ቤት ትገባ ነበር አሉት። የእሳቸው ሚኒስትር አጠገባቸው ቁጭ ብሎ ትግራይ ውስጥ አመፅ እየጠራ እናጥፋቸው እያለ ይቀሰቅሳል። ጀነራል ጻድቃን ቁጭ ብሎ አዲስ አበባ በአመፅ ህዝቡን አስነስተን አፋር ላይ ነፃ መሬት የሚባል እንደዚህ ልበለው የሌለ ስለሆነ ማለት ነው፣ እሱን ሁሉ ደግፋለሁ እያለ ወጣቶች እየተመለመሉ በግልጽ አመፅ ጦር መሳሪያ ታጥቆ ራሳቸው ባቋቋሙት አስተዳደር ውስጥ ገብቼ አጠፋለሁ ሲል ምንም የለም። ይሄ double standard ለሀገር አይጠቅም፣ ፈጽሞ አይጠቅምም። ይሄ እኔ በተደጋጋሚ ተናግረ ጠቅላይ ሚኒስትሩ እኛንም ቢሰሙን አንድ ሀገር ነው ያለን። ኢትዮጵያ ውስጥ ስልጣን ነው። ስልጣን እንዴት እንደሚያዝ ራሳቸው ደጋግሞ ተናግረዋል። ጠቅላይ ሚኒስትር አብይ በምርጫ ነው፣ በሀገሪቱ ህግና ስርዓት ነው። የትግራይም ክልል ምርጫ እስከሚመጣ ድረስ እሳቸው በሰየሙት አስተዳደር ከስልጣኑ ከፕሪቶሪያ ስምምነት ቢመነጭም እሳቸው ነው ስልጣን የሰጧቸው እና ያን አስተዳደር የመጠበቅ የመንከባከብ ችግር እንዳይገጥመው የጠቅላይ ሚኒስትር አብይ የ24 ሰዓት ስራ ነው መሆን ያለበት። በጎን እንደነዚህ ኃይሎች እንዲሰማሩ መፍቀድ እንደ ሀገር አያስቀጥለንም። 5 10 ዓመት እኮ ሊያኖር ይችላል፣ ስልጣንም ማቆየት ይችላል። ሀገርን አያጸናም። ዘለቄታነት ባለው የህዝቦች ትስስርና አንድነት አያመጣም። ልማት አያመጣም። ሰላም አያመጣም። በተደጋጋሚ እዛ ውስጥ በሚከፈት ክፍተት መንግስትም አይጸናም፣ ለሀገርም ከፍተኛ የሆነ የደህንነት ወጪ ላይ እንድትደረግ ነው የሚደረገው። ስለዚህ እንደነዚህ ነገሮች መቆም መቻል አለባቸው። እኔ እስከሚገባኝ ለዚህ እኮ ነው በተደጋጋሚ የምንናገረው እኛ ጠቅላዩ ሚስሙን የምንለው ለዛ ነው። ነገ ተጨማሪ ዋጋ ሊያስከፍል የሚችል ምርጫ ለምን እንመርጣለን? ቀላሉ መንገድ እያለ አሁን ሰላማዊ ፓርቲ መሰረታለሁ ብሎ ምርጫ ቦርድ ካስቀመጠ የጠቅላይ ሚኒስትሩ ከፍተኛ ሚኒስትርና አማካሪ ከሆነ በእንደዚህ አይነት መልኩ አንደኛ ትግራይን በተመለከተ መግለጫ መስጠት አይችልም። ሚኒስትር ነው ወይ በግለሰብ አንድ ነገር የመንግስትን የሚኒስትር ካባ አድርጎ ስለ ትግራይ መግለጫ መስጠት አይችልም። ዶክተር ለገሰ ቱሉ አለ። ወይም ደግሞ ጠቅላይ ሚኒስትሩ በይፋ ትግራይን በተመለከተ በዛ ክልል ላይ በተመለከተ ወክየዋለሁ የሚል ደብዳቤ ካወጡ ኃላፊነት መውሰድ ይችላል። አይቻልም። ሚኒስትር የጠቅላይ ሚኒስትር አማካሪ ሆኖ አመፅ መጥራት መስበክ አይቻልም። ይሄ እኮ የፖለቲካ ABC የህገ መንግስት ABC እኮ ነው። አሁን ምንድን ነው መሆኒ ውስጥ የተፈጠረው ነው? መሆኒ ውስጥ የተፈጠረው ምንም አይደለም። የነዚህ ሶስት የጌታቸው፣ የታደሰ ወረደ፣ የደብረ ጽዮን የሶስቱ አጠቃላይ የ leadership የፖለቲካ deficit ውልደት ነው። ኮሎኔሉን የፈለጉት ከዚህ ሰው እየመለመልክ ወደ ሳምሪ ነው ሳምሪ የሚባለው ፓርቲ ትልካለህ የሚል ነው። እኔ ያለኝ መረጃ ከዳንኤል ብርሃኔ የሰማሁት፣ ዳንኤል ብርሃኔ የሰማሁት የሚኒሻ ታጣቂዎች እንዲፈቱ ተጠርቶ army ው ሲመጣ እንዳይመጡ ብሎ በድብቅ ነግረሃል ነው። የፈለገ ይበል። ይሄ አጠቃላይ የፖለቲካ leadership ኡ deficit ነው፣ ጉድለት ነው፣ የአመራር ጉድለት ነው። እነዚህ ሶስት አመራሮች አንድ ሆነው ይህን የተቸገረ ህዝብ አስተባብረው ከመከራ ይዘውት ይወጣሉ ተብለው ሲቀመጡ ለወንበር የሚሻኮቱ ሆኖ ነው እየታዩ ያሉት። አሁን የቱ እንደሚቀድም የማያውቁ ናቸው። መወሻሸት አያስፈልግም። ይሄ ይህ ኮሎኔል የፈለገ ቢያጠፋ መልምሎም ወደ አፋር ይላክ አንድ፣ ሲፈልግ ሚኒሻውም እንዳይመጡ ያድርግ ሁለት፣ አካባቢ ባለ በወረዳ ፍርድ ቤት በአንድ ወረቀት ሄዶ ፍርድ ቤት ላይ table አድርጎ ሰውየውን ለምርመራ እንፈልጋለን ብሎ መውሰድ እኮ በቂ ነው። ያ ሁሉ ህዝብ እስከሚቆጣ፣ ያ ሁሉ ሰው በጥይት እስከሚመታ ምንድን ነው የሚያስፈልገው? ይሄ ህዝብ በረሃብ በመከራ ይሄ ሁሉ አደጋ የተጋረጠበት አንሶ ጭራሽ በውስጥ የፖለቲካ መቋሰል ጥይት የሚያህል ነገር እስከሚተኮስበት የዚህ አይነት የአስተዳደር ውድቀት ውስጥ የከተቱት እነዚህ ሶስት ሰዎች ናቸው፣ including ጻድቃን። አሁን በተለያየ ሰልፍ ውስጥ ናቸው። አሁንም እንሄዳለን ደረጃ በደረጃ። ስለዚህ የጌታቸው ሚና ሰላማዊ ፓርቲ መመስረት ነው። በሰላማዊ ፓርቲ መሰረት መንቀሳቀስ ነው። ከዚህ ውጭ ትግራይ ውስጥ ማናቸው አሁን ለምሳሌ አንዳንድ ሚዲያ ላይ የራያን ህዝብ ማጥራት እየተባለ ለአንድ ፖለቲካ ፍላጎትና ፍጆታ በዚህ ደረጃ ህዝቡን ሊፈጅ ሊጨርስ የመጣ ኃይል ወይ የራያ ህዝብ የተለየ ተልእኮና ፍላጎት ከሌላው የትግራይ ህዝብ እንዳለው አስመስለው በሚዲያ ከእሱ ያወራል፣ ሌሎቹ ያስተጋባሉ። አሁን ጌታቸው ምንድነው? ጌታቸው ሲናገር የመጨረሻ የእግዚአብሔር ቅዱስና ለትግራይ አመቺ ቃል ነው እየተባለ በተለይ አራት ሚዲያዎች ይጣዱና ይለቁታል። መብታቸው ነው፣ የሚከለክላቸው የለም። በእነሱ ደረጃ ተደራጅቶ ሚዲያ ስትራቴጂ ቀርጾ ምላሽ መስጠት ያለበት ክልሉ ነው። ክልሉ ወክሎ ማንም ሊሰራለት አይችልም። እና ይሄ ፈጽሞ አሉታዊ ሚና ነው ያለው። በሰላም ይመርጥ ከሆነ በሰላም ነው። አይ በአመፅና በጦር መሳሪያ ነው ካለም የጠቅላይ ሚኒስትሩን ቦታ ሚኒስትር ትቶ ወጣቶችን አደራጅቶ መሳሪያን ታግሎ መታገል ነው። አዲስ አበባ ቁጭ ብሎ የትግራይ ወጣቶች ሊጨርሱት የሚችል አጀንዳና ዓላማ ራስ የማይሞቱበት ሌሎች የሚሞቱበትን ግን ለማስተናገድ መቁረጥ ይሄ ፈጽሞ unacceptable ነው። በቃ ያማል። የትግራይ ህዝብ ይበቃዋል፣ ያማል። ወይ እዛ ቁጭ ብሎ ራስ ዋጋ እየከፈሉ ትግሉን መምራት አንድ ነው። አዲስ አበባ ቁጭ ብሎ ተነስ፣ እናጥፋቸው፣ እንደምስሳቸው፣ ሄደን እናፈራርስ፣ ይሄ አይጠቅም። ትግራይን የትም አያደርስም። ቢያደርስ አንደኛ ደግፈው ነበር ጌታቸው። መጀመሪያ ሲመጣም ደግፍ ያለው በኋላ አስተዳደሩም ሲዘግጥ በሚገባው መልኩ ተቃውሜ በሚገባው መልኩም ጠቅላይ ሚኒስትሩም ሌላውም አይቶ ከስልጣን ዞር አድርጎታል። ያ ተገቢ ነው፣ ታሪካዊም ነው። ተገቢ ብቻ ሳይሆን ቢቆይ አሁን ካለው ሚና በጣም ከባድ ይሆን ነበር የትግራይ ፖለቲካ። መመለሱም ችግር የለም። ስትመለስ ግን ጤናማ፣ ከአመፅ የጸዳ በሰለጠነ ፖለቲካ ተመለስ። አይ ሌሎቹ መሳሪያ ሌላ ሰው መሳሪያ ስለያዘ እኮ መሳሪያ ሰው አይታጠቅም። መሳሪያ የያዙትን እኮ በሰላማዊ ትግል ያራገፉ በርካታ የዓለም ትልልቅ ጀግኖች አሉ። አንድ ሰው ታንክ ስለያዘ መሳሪያ ስለያዘ ያሸንፈኛል ብለህ ቀድመህ በአስተሳሰብ ተሸንፈ መሳሪያ ይዘለት አይደለም የምትመጣው። የምታሸንፈው በተሻለ አስተሳሰብና ህዝቡን ወደፊት ይዞ ለመሄድ በሚሄድ አጀንዳ ብቻ። ከዚህ ሚና ውጣ። የማይጨው የራያ ህዝብ ከውቅሮ ወይ ከአድዋ ህዝብ ወይ ከሽሬ የተለየ ጉዳይ ገጠመው የለም። በመጀመሪያ ደረጃ ትግራይ የምትባል አገር አለች ወይ? መጀመሪያ ለመሻኮት ትግራይ የሚባል አገር አለ ወይ?
በፌዴራል መንግስት እኮ አሁን በሰነድ የሚታወቅ ወደ ፓርላማ ወደ ፌዴሬሽን ምክር ቤት ትመጣላችሁ እና አገር ትሆናላችሁ የሚል ሂደት ውስጥ እኮ ነው እንጂ ያለው practically እንደሌላ full empower የሆነ በምርጫ ህዝቡ የመረጠው አካል ያለበት ክልል እኮ አይደለም። በብዙ መከራ የተከበበ ክልል ነው። ጤነኛ ሰው፣ ጤነኛ በትክክል ሰው ይህን ስልጣን አይመኝም። ምናልባት ከተመኘ ደግሞ የመጨረሻውን መስዋዕትነት በመክፈል የህዝብ መከራው ይበቃዋል ብሎ ለህዝብ ለሀገር ታምኖ አጀንዳ ይዞ ከመጣ ነው። ከዛ ውጭ ግን የተበሳጨ ሁሉ እኮ ፖለቲከኛ ሊሆን አይችልም። የተቆጣ ሁሉ እኮ ፖለቲከኛ አይደለም። ይሄ በግልጽ መቀመጥ ያለበት ጉዳይ ነው። ማይጨውም በሉት ራያም በሉት አካባቢ ፍርድ ቤት አለ፣ ወረዳ ምክር ቤት አለ፣ የክልሉ ጊዜያዊ አስተዳደር አለ። ትግራይ ውስጥ በአሁኑ ሰዓት የተለየ ነገር የሚደረግለት ህዝብ እንዳለ በወረዳና በአውራጃ ተራ ሽርፍራፊ ለመከፋፈል መሻኮት ግን የጊዜ ጉዳይ ነው። በተለይ አሁን ደግሞ የተፈለገው ካመለጠ ደግሞ በጣም ከባድ ነው። ይሄ እኮ ከኢህአዴግ ጋር አብረው አገር አስተዳድረው መጨረሻ ላይ የትግራይ የበላይነት አለ ብለው በራሳቸው ፓርቲ ውስጥ እነሱ በበላይ ሆኑ 20 30 40 የማይሆን የራሱ አመራር የበላይ ነው ብሎ እንደ ህዝብ አለ ብሎ እኮ በነመሳይ በቀን 80,000 ህዝብ በላይ ታስሮበት ብዙ የትግራይ ልጆች ወድቀው ተገለው ሜዳ ላይ እኮ ወድቋል። በዚህ አስተሳሰብ ዛሬ ህዝቡ መጸጸቱን አይደለም፣ አብዛኛው ሰው regret ማድረጉ አይደለም። በወቅቱ በነበረው አጀንዳ ብዙ ሰው ተታሏል። አሁንም የነጌታቸው አመጣጥ ከስልጣን ከተወገዱ በኋላ የእንትን እንትን ወረዳዎች አውራጃዎች ነው ይላል በየቦታው የምንሰማው። ነገ ቢያገኙ ተመልሶ አዲስ አበባ ውስጥ የነበረውን እዛ አካባቢ ያለውን ሊጨርሱ ነው ማለት እኮ the same logic። ይሄ ከዚህ የኢትዮጵያን ህዝብ አንገት ያስደፋ እጅግ በተሳሳተ ኦሮማራ በሚባል ፋሽስታዊ ጥምረት ህዝብ የፈጀ መጨረሻ ላይ ራሳቸውንም የፈጀ የፖለቲካ ሂደት እኮ ነው ያሳለፍነው። ስልጡንነት የሌለው ሌላውን ያገለለ ማለት ነው። ተገልያለሁ ብላ የአግላይ ፖለቲካ ይዞ የመጣ finally ግን እርስ በርሱን ያጫረሰ ማለት ነው። ኦሮማራ ያለው ጠቅላላ ተመልክተው ሲል የነበረው አብዛኛው እንግዲህ ዋናው መሪ ነው የምትለው በሰለጠነው ዓለም አሁን የሞቀ ውሻ እየበላን ያለው እንግዲህ በ stamp food ምናምን ያለው ግን ስንት ተስፋ የነበራቸው ልጆች በማወቅም ባለማወቅ ሜዳ ላይ ግን እንዲወድቁ ተደርገዋል። ይሄ እኮ reality ነው፣ fact እኮ ነው። ውሸት ነው እንዴ? ይሄ በተለይ በሆነ ቦታ ተጠቅተናል እየተባለ አምጥቶ መጨረሻ ፋሽስት የሆነ ጉዳይ ትግራይ ውስጥ የመፈጸም አጀንዳ ዛሬ ብታቆሙት ጥሩ ነው። ውጤቱ ትግራይን ያጠፋል። አንድ እሱ ብቻ አይደለም፣ የራስንም ታሪክም ህይወትም ያጠፋል። መጨረሻ ላይ በተሰጠ ጊዜና አበርክቶ አርጋል አመስግነ ወይ ወደ ቤተክርስቲያን ወደ ወይ ዩኒቨርሲቲ ነው። የጠቅላይ ሚኒስትሩ ሚኒስትር ነኝ ከተባለ ሰላማዊ እሳቸው ብለዋል ለዶክተር ደሳለኝ ጫኔ መብት ነው። በአመፅ አላልክም፣ በጦር መሳሪያ ይህም መንግስት እናጥፋ አላልክም ብለዋል። ለአንተ በተለየ መልኩ ሊፈቀድ አይችልም። ምናልባትም ተፈቅዶልሃል ከተባልክ እየተጠቀሙብን ነው። Finally ግን አደጋ ይመጣ ከዚህ ከጠፋ ውስጥ ማንም ሊያድን አይችልም። ለአንተም አይጠቅምም። ይሄ ደግሞ ያንተም ባህሪ አልነበረም። እኔ ከየት እንደመጣ አልነበረም፣ ከየት እንደመጣ አላውቅም። ለዚህ ነው አንዳንዴ emotionally intelligent መሆን ይሄ anger management ያስፈልጋል የሚባለው ለዚህ ነው እንጂ አንተም በዚህ ደረጃ የምትገለጽ ልጅ አልነበርክም። ስለዚህ በዚህ መልኩ ቢስተካከል በሰለጠነ በተደራጀ የምርጫ ቦርድ ሰላማዊ በሆነ ሁኔታ ነገሮችን የሚሄዱበትን ማድረግ ተገቢ ነው። ከዛ ውጭ ግን በወረዳ በየአውራጃ እያገባ ማንም ሰው አንድን የትግራይ ነዋሪ pick የሚያደርግበት አካሄድ ይህ መቅረት ነው ያለበት። ፍርድ ቤት አለ፣ ወደ ፍርድ ቤት መሄድ ነው። ስለዚህ ወደሚቀጥለው እንለፍ። ለማንኛውም እስቲ ወደ ከባድ ነው ግን እስቲ እንሞክረው እያንዳንዳቸውን እስቲ። ሌላው እዚህ ጋር የምናገኘው እንግዲህ አሁን ኢህአዴግን፣ ይቅርታ፣ ህወሓትን እየመራ ያሉት ዶክተር ደብረጽዮን ነው። በዶክተር ደብረጽዮን አሁን ሪፎርም የሚባል ህወሓት ውስጥ የተቀጣጠለ ጉዳይ አለ። እኔ ማለት ይሉኝታ በሌለው መልኩ ነው ማውራት የሚያስፈልገው። እኔ እያወራ ያለሁት ስለ ትግራይ ህዝብ ነው። ህዝቡ እንዳይጎዳ ወደ ኢትዮጵያም integrate አድርጎ የተረጋጋ የተሻለ ሁኔታዎች እንዲሄዱ የግልጽ የማያስፈራሩ ነገሮች መነጋገር ጥሩ ነው ብዬ ነው ማምነው። እኔ አሁን ዶክተር ደብረጽዮን ባለፈውም ምርጫ ሲካሄድ በብዙ ድምፅ የበለጡት ተመራጮች ነበሩ። Even በስራ አስፈጻሚ ውስጥ ዋናው ነገር ጠቅላይ ሚኒስትር አብይ አዲስ ሰው አምጥተን በኋላ ፕሪቶሪያንም አናቅም ሊሉ ይችላሉ፣ ወይ የተለየ አካሄድ ሊሄዱ ይችላሉ። ስለዚህ ዶክተር ደብረጽዮን ወደ ቦታውና ወጣቶች ወደፊት ይምጡ የሚል ነው የነበረው እንጂ ቢያንስ ቢያንስ ሶስት አራት ሰዎች በጉባኤው ከፍተኛ ድምፅ የሰጧቸው አሉ። እነሱ መሆን ይችሉ ነበር። ያ ሆነ፣ ችግር የለውም። ለነበረውም ነገር አሳማኝ ነው አይደለም፣ ተቋሙን ነው ግለሰቡን ነው የሚለው እንደተጠበቀ ሆኖ አለፈ። ዶክተር ደብረጽዮንም አሁን የትግራይ ፖለቲካ ግልጽ ነው። በጣም ጭራሽ እየተወሳሰበ ነው እየገባ ያለው። ከመጀመሪያው እስካሁን self evaluation ያስፈልጋል። ዶክተር ደብረጽዮን ራስህን መልሰህ ማየት፣ ምንድን ያደረግኩት፣ ምንድን ያሳካሁት የሚለውን ነገር ይሄ በግልጽ መገምገም። እኔ አንድ ነገር ነው ማነሳው። በጦርነቱ ጊዜ የነበረውን አንድነትና ኃይል ሰብስበህ መርተህ ማብቃት ነበረብህ። ግን ይሄ ተበትኗል። አሁን ትግራይ ውስጥ ብዙ ኃይል ተፈጥሯል። ይሄ ግልጽ የሆነ የ leadership deficit ነው። Admit የሚደረግ የሚመር መዋጥ ያለብህ ኪኒን ነው። አሁን ትግራይ ውስጥ ብዙ ኃይል ተበትኖ ህዝቡ ጋር የቀረው አንድነት አንድ ሆኖ እሱ ሁሉ ጠፍቷል። ስለዚህ ምንድን ነው ያሳካሁት? ምንድን ነው ያደረግኩት? ለምን ይሄ ሁሉ ኃይል ተበተነ? ምናልባት ይህን ሁሉ ኃይል ሊሰበስብ የሚችል ከኔ የተሻለ ሰው ሊኖር ይችላል ብሎ ማሰቢያው ጊዜ አሁን ነው። ጌታቸውም ቢሆን ከአንተ እጅ ያመለጠ ነው። ክንደያም ቢሆን ከአንተ እጅ ያመለጠ ነው። በየነ መክሩም ከአንተ እጅ ያመለጠ ነው። አሁንም ያስካቸው እዛ ውስጥ እመጣበታለሁ። አሁንም leadership ኡ ላይ የአንድነት መስመር የለም። ስለዚህ እነዚህ ጉዳይ እንዴት ነው የሚታዩት? ዛሬ እነ ጌታቸው በዚህ መልኩ መምጣት ሳይሆን ጌታቸውን በልጠህ የእሱንም ፍላጎት inclusive አርገህ የሌሎቹንም አቅፈህ አስተባብረህ አሸንፈህ መውጣት የነበረብህ አንተ ነህ። ይሄን ማድረግ አልቻልክም። አሁን ደግሞ ጭራሽ ተበትኖ እነ ጌታቸውም ራሳቸው ስልጣናቸውንም ማጣት፣ ጻድቃንም በለው ባነሱትም ቁጣ ሌላውም political leadership አሁን ደቡብ ትግራይን ተይዞ ሌላ ደግሞ አሁን በኋላ አንተ ውስጥም የተሰገሰጉ ተመሳሳይ እነ ጌታቸው ጥያቄ ያላቸው ግን በህግ አግባብ ሊመጡ ይፈልጉ ኃይሎችም አጠራቅመን ያስከው ነው። ስለዚህ ይሄ እዚህ ደቡብ ትግራይ ተይዞ አጠቃላይ ትግራይን የማፍረስ ጉዳይ አጀንዳ ያዙ ሰዎች አሉ። የሚያወሻሽ አይደለም። የደቡብ ትግራይ መብቱን እኔ የማምነው ከህግ ውጪ በሰለጠነ መንገድ ውጪ የደቡብ ትግራይ ይሁን ምስራቅ ይሁን ሰሜን በሉት ህዝብን ከፍርድ ቤትና ከህግ የበላይ ውጪ ማነጋገር እልቂት ያመጣው እንጂን አሸናፊነት አያመጣም ነው የኔ ጥያቄ። ስለዚህ ይሄ leadership ጉድለት ራስ evaluate ማድረግ አለብህ። የግድ ከዚህ ውስጥ፣ ከዚህ መከራ ውስጥ አንድ ሰው፣ አሁን ያለውም ችግር እኮ ነው። በአንተና በጌታቸው መካከልም በአንተና በጻድቃንም የነበረው ይሄ ነው። በታደሰ ወረደና በጻድቃንም በጌታቸው የነበረው ይሄ ነው። ስለዚህ እስካሁን የሄድኩበት መንገድ ምን ያህል ውጤታማ ነው? ምን አደረግኩ? የትግራይን ኃይል ያለውን አቅም እንዳይበተን ምን ስራ ሰራው? በአሁን ሰዓት እኮ ትግራይ ከገጠማት ችግር ኃይል የማሰባሰብ እንጂ ኃይል የመበተን ጥያቄ እኮ የመጨረሻ እኮ የ leadership ውድቀት እኮ ነው። ፌዴራል መንግስትም በለው ሶስተኛ ወገን በለው በትግራይ ጉዳይ የተለያየ ኃይል የሚያናግርበትና የሚይዝበትን እድል የፈጠረው ያንተ የአስተዳደር ድክመት መሆኑን በቀናነት ማመን ነው። ይሄ ማንንም አይጎዳም። ማመን ካልቻልክ በተሻለ ሰው ተኩኝ ማለት ይሄ እኮ በጣም ድፍረት የሚጠይቅ የሚያስከብር ጉዳይ ነው። ይሄ በፓርቲ ውስጥ ነው የምለው። እንግዲህ ፓርቲው ተመልክት፣ ፌዴራል መንግስት አያውቀው በተጨባጭ መሬት ላይ እንዳለ አቅም እንዳለው structure እንዳለ ስለማመን አለም እንግዲህ ማንም ሰው የሚክደው ስላልሆነ ነው እየተናገረ። ፌዴራል መንግስት አሁን የሳወራ legally speaking ስለምንድን ነው የሚያወራው ይላሉ። ፌዴራል መንግስት አሁን legally speaking ነው። ምክንያቱም ህወሓት የሚባል ነገር አያውቁም። Okay፣ መጀመሪያ ልዩነት ተፈጠረ፣ በጉባኤ አለቀ። እሱም በተደጋጋሚ እኛ የምናምነው ነው። የነጌታቸው ከዛ መለያየት የመገንጠል ጉዳይ ሳይሆን በፖለቲካ ተሸንፎ ነው። ምንም ይሄ ምንም ለድርድር የሚቅ ግን ከዛ በኋላስ ነጌታቸው ከወጡ በኋላ ፓርቲውን ምን ያህል ውጤታማና በህዝብም even በህዝብም ተቀባይነት ማድረግ፣ የ legal ጉዳዩን ከ international community ጋር የማድረግ ጉዳዮች ምን ያህል ውጤታማ ስራው ሰራ ብሎ ማመዛዘንና መገመት ጥሩ ነው። ይሄ የእልህ ጉዳይ አይደለም። አንተን አምነው በአንተ አመራር ሰው ባሉ አብዛኛው የትግራይ ህዝብ ህልውና ላይ ነው የቆምከው። ተጨማሪ ስህተቶች ህዝቡን ለአደጋ ሊያጋልጡት ይችላሉ። ለምሳሌ ሪፎርም እየሰማን ነው። ሪፎርም ራስህ አዘህ ያዘዝከውም ሰው ቢሮ እንዲያገኝ አድርገህ ሪፎርም አድርጎ አምጥቶ ወረቀት ሰጥቶ በተለያየ ሚዲያ እያየን ይባረራል። ምን እያልክ በሌላ መልኩ ሲሰራ ደግሞ እናያለን። አሁንም እዛ ውስጥ አስተዳደሩ አንድ አይደለም ማለት ነው። Leadership አንድ አይደለም ማለት ነው። አንተ የሰጠኸው የሪፎርም ማነው ስሙ አለማው በአደባባይ እየሰማን ነው። ሪፎርም እንዲያደርግ የወሰንከው ራስን ስራ አስፈጻሚ መልሰህ ወረቀት ከተቀበልክ በኋላ እሱ ይባረራል፣ እሱ ዋናው እንትን ነው እየተባለ በሌላ ጎን ማሰራት በሚዲያ ላይ የምትመታቱ ከሆነ እኮ ውስጣችሁ ውስጥ አሁንም አንድ ያልሆነ ኃይል አለ ማለት ነው። አሁንም አንድ ይሄ የ leadership deficit ነው። ይሄን እዛ ውስጥ አሁን ልዩነት ካለ ኃላፊነት የምትወስደው አንተ ነህ። ኃይል በየጊዜው እየበተንክ መጨረሻ ላይ ራስህ ትበተናለህ። ከራስ በላይ ጓዶችና ህዝብ አስቀድማለሁ ካልክ ደግሞ እስካሁን ላበረከትኩት ነገር አመሰግናለሁ ብለህ ወደ ቤት መሄድ ምን ያስፈራል? እንጂ ከዚህ በኋላ ራያ ውስጥ ያየነው ምልክት ከባድ ነው። መሆኒ ላይ ያ ከባድ ነው፣ ሊቀጥል ይችላል። ምክንያቱም አሁንም leadership ኡን የመሰብሰብ ግልጽ የሆነ የአስተዳደር ክፍተት አለ። አሁንም አንተ ውስጥ ያሉ ልክ በመንደርና በአውራጃ የሚያስቡ በስመ ወጣት የተኮለኮሉ እንዳሉ እኛ መረጃ አለን። ለምን ይሄን አሰቡ አላሰቡ አይደለም። ያ የግሉ አስተሳሰብ ይሆናል፣ ትግራይ የሚያጠፋ ነው። ግን በዚህ መልኩ አሁንም መታስቡ ከራስ ጭምር ማለት ነው፣ ሊያጠፉም ይችላሉ። እንደዚህ አይነት ብልሽቶች የአስተዳደር ችግር ናቸው፣ የ leadership ችግር ናቸው። ማመን ነው በቃ። ምክንያቱም አዲስ የመጣው ወጣት ኃይል መንደርተኛ ለመሆን ሲንደረደር ካየኸው፣ ስለዚህ አስተዳደሩ ላይ ጉድለት አለ ማለት ነው። ከህዝቡ በላይ የምትቀራመቱ የምትፈልጉ ስልጣን አለ ማለት ነው። በስመ ወጣት፣ እኔ ወጣት የሚባል ነገር የእኔ definition የተለየ ነው። ወጣት የሚባል ለእኔ አንድ ሰው ወጣት ነው የሚባለው በአመራር ላይ በቆየበት እድሜ እንጂ አሪፍ ብረት ያነሳ፣ ደረቱ የሚያምር፣ አበጥ ያለ ልጅ ማለት አይደለም። ወይ ሽበት የሌለ ወይም ከስራ አስፈጻሚ ወጣት የሆነ ማለት። ወጣትነት አሁን ለ leadership 11 ዓመት እድል ተሰጥቷል። አሁን አንተ ለ leadership ሽማግሌ ነህ፣ ወጣት አይደለም፣ እድሜ አይደለም። የተሰጠ 11 ዓመት እድሜ ለመወሰን ትልቅ እድል የሰጠህና ከ10 ዓመት በላይ ስለወሰንክ በውሳኔ ላይ ሽማግሌ ነህ አንተ። ከአንተ እድሜ የሚበልጥ፣ ለምሳሌ ከአንተ እድሜ የሚበልጥ ትልቅ ሰው ቢመጣ ግን በአንተ ደረጃና አቅም ፓርቲውን ያልመራ፣ በትግራይ ውስጥ አመራር ያልሰጠ ከሆነ he's young for decision ማለት ነው። ለውሳኔ አሰጣጥ አዲስ የሆነ አዲስ አመለካከት አረዳድ ያለው ሰው 80 ዓመቱ ሊሆን ይችላል። እኔ ችግር የለብኝ እንጂ የወጣትና የእድሜ አይደለም። ለዚህ ነው ብዙ ጊዜ ወጣቶች ይምሩ ምናምን እየተባለ የነ ጻድቃንም መከራከሪያ ማልወስደው ለዛ ነው። በወጣትና በእድሜ ከሆነ ጻድቃን ወደ ቤት መሄድ አለበት። አንተ ወጣት ነህ ከጻድቃን። ግን ችግሩ ጻድቃን ውሳኔ አልመራ፣ ውሳኔ አልሰጠም ረጅም ጊዜ። ጻድቃን በእድሜ ሳይሆን በውሳኔ የሚያምን ከሆነ ይሄ ወጣትና ሽማግሌ እያለ ለራሱ political ወይ የፖለቲካ ድጋፍ የሚፈልግበትን መንገድ ነው እንጂ የማይመቸኝ፣ ጻድቃን ራሱ በጣም he's young for decision። አሁን ጻድቃን ቢቀመጥ ብትል አዛውንት ነው ልለው አልችልም እኔ። ምክንያቱም እድሉን አግኝቶ መርቶ ያሳየው ነገር የለም። ይሄ ሰውዬ ሲቀመጥ he's young ማለት ነው፣ ለቦታው young ነው እንጂ ጻድቃን እድሜው ስለሄደና የ34 ዓመት ልጅ እየነጠረ የሚሄደው ነው ሀገር የሚያሳድገኝ ብትል እኔ አልሰማም። እንደዛ ያለ ወጣትነት በተሰጠ ጊዜና ነው። You are old enough። አሁን ለምሳሌ በቃ ለዚህ ቦታ አሁን ከ10 ዓመት በላይ እድል አለ። የራስህ አበርክቶ ነበረ፣ የተፈለገ ውጤት ላይ ግን አልመጣም። ትላንትና ምን አልክ? የብሔር ጭቆና ውስጥ ነው ተመልሰን ያለ ነው አልክ። ማን ነው ይሄን የከተተው? ማን ነው ይሄን ያመጣው? እንዳይመጣ መስራት የነበረበት ማን ነው? እኔ ነኝ ወይ ሌላ ጋዜጠኛ ነው ወይ ተራ አንድ ordinary የትግራይ ነዋሪ ነው ወይ ተራ ordinary አዲስ አበባ ነዋሪ አይደለም። እራሳችሁ ናችሁ። ለምን ጭቆና ውስጥ ገባችሁ? ከፓርቲ ኢህአዴግ አደረጃጀታችሁ ጀምሮ፣ ከ power ቅብብሎሻችሁ ጀምሮ የመጣ ችግር ነው። ተመልሰን መጣብን ካልክ ልታስቀረው የምትችልበት ጊዜና እድል ነበር፣ አልቻልክም። ከዚህ በኋላም በአዲስ አስተሳሰብና አመራር በሚሰጡ ሰዎች ካልሆነ አንተ እንዴት እንደምታስቀረው አላውቅም እኔ። ይሄ በመተማመን ይፈልጋል። አሁን ኢሳያስ አፈወርቂ እንኳን የሚባል ሰውዬ 50 ዓመት ኢትዮጵያን፣ ሶስት ትውልድ የኢትዮጵያና የኤርትራን የጨረሰ አዛውንት አንዴ በዛ ክለብ አንዴ በዚህ ክለብ መጥቻለሁ እያለ መጫወት እኮ እድሉን ያገኘው በእናንተ የ leadership deficit ነው። አንተ ብቻ አይደለም፣ including ብልጽግና፣ including የቀረው ኢህአዲግ ጨምሮ አብራችሁ ያደረጋችሁት ነው። ይሄን ማመን መዋጥ ጥሩ ነው።
ከሁሉ በላይ ግን አሁንም የፕሪቶሪያው ስምምነት በእናንተ ጉድለት ብቻ fail ያደረገው እያልኩ አይደለም። አውቀዋለሁ in detail፣ ግን የፈለገ አንድ ሰው ጉዳዩን ቢያውቀው ከዚህ ውስጥ መውጣት የሚችል አማራጭ ያለው አስተሳሰብ ማምጣት እስካልቻለ ድረስ አስተዳደሩ እዛው ተቀምጦ ባለበት solution ሊመጣ አይችልም። በጣም progressive የሆነ በዛ ጉዳይ ላይ ሊሄድ የሚችሉ አማራጮች እስካልተቀመጡ ድረስ ይኸው ህዝቡ እስካሁን ፌስታል ውስጥ ነው ያለው። ስለዚህ it is right time self evaluate ማድረግ፣ ከተቀበልኩ ይህን ስልጣን ከተቀበልኩ በኋላ ምን አደረግኩ፣ ምን ፈጸምኩ፣ ህዝቡ ምን አገኘ፣ ምን አጣ፣ so እሱን ትደምርና really እኔ በዚህ ቦታ መቀጠል አለብኝ ወይ የሚል ጥያቄ አንስቶ ደግሞ ራስን ጠይቆ፣ ከሁሉም የሚያስፈራው ደግሞ አሁንም ያደራጃችሁት ራሱ በውስጣችሁ ብዙ ችግር እንዳለ በየአደባባዩ እየሰማን ነው። ራስ የሾምኮን ባለስልጣን ራሱ በቴሌቪዥን በየምናም በየሚዲያው እያሳወጅክ ይባረራል እያልክ ነው። ሰዎች ከየት ያመጣሉ እናንተ ካላላችሁ? አሁንም የተሰጠው መጥቷል የተባለው ሪፎርም ስራ አስፈጻሚ በፍጥነት አይቶ ወደ ማዕከላዊ ኮሚቴ አድርጎ አዲስን ፖለቲካ አስተሳሰብ ነው ሪፎርም አድርገናል ብላችኋል። በዛ ሪፎርም መሰረት ፈጥናችሁ ከፌዴራል መንግስትም ጋር ከ international community ም ጋር ያለውን ልዩነት ቶሎ ፈቶ ትግራይ ወደነበረችበት ሁኔታ የመመለስ አቅም አለኝ ወይ ብለህ ራስን መጠየቅ ነው። አሁን የክፋትና የደግነት የመደጋገፍ ጉዳይ አይደለም። በጣም ከባድ ነው። ይሄን ማየት ከባድ ነው። አንተ ሊቀመንበር ሆነ ስንት ሰዎች ከእጅ ወጡ። የነ ጌታቸውን ብለው እነ ምናምን ቁጥር። አሁን ደግሞ በሪፎርም ራስህ assignment የሰጠውን ይባረራል እየተባለ በየእንትኑ ይነገራል። ይሄም ሌላ ኃይል ቅነሳ ነው። እዛ ውስጥ ያሉትም መንደርተኛ ሆኑ ተመሳሳይ አስተሳሰብ እያቆጠቆጡ ያሉ፣ እሱ ብቻ አይደለም፣ ባለሀብቱ ላይ የተደራጀበት መስመሮች እንዳሉ እየሰማን፣ ግን ይሄ ለህዝቡ ምን ይጠቅማል? ኃይል መቀነስ አቅም መቀነስ ነው። ትብብር መቀነስ ነው። አንድነት መቀነስ ነው። የአሰራር ጉልበት ማጣት ነው። ይሄን በደንብ ፈትሻችሁ በተለይ ክልሉ ወደ ፌዴራል መንግስት ተቋማት ተመልሶ ወደ ጠንካራ ወደሆነ የሀገር ግንባታ ውስጥ የሚመለስበት ፍጥነት ካልመጣ አደገኛ ነው። እኔ አሁን ውረድ አትውረድ አይደለም ጥያቄ፣ ሁሌ እንደምልህ ነው። እኔ አዲስ አበባ ነው የምኖረው። አዲስ አበባ እንግዲህ የምተዳደረው እንግዲህ ያው እዚህ ባለው አስተዳደር ነው። ያ ማለት ግን አጠቃላይ system ስለሆነ ሀገር ውስጥ አንድ ቦታ ሲታመም ሌላ ቦታ ይታመማል። ግን ጊዜ ወስደህ ስልጣን ላይ ከተቀመጥክ እስካሁን ድረስ ራስን self evaluate አድርገህ የምትደርስበት figure የሚቀጥለው መስመር የሚወስን ይመስለኛል። It is right time እንጂ በእንደዚህ አይነት መልኩ በጣም ከባድ ነው። Okay፣ ሌላው እዚህ ጋር የመጨረሻው ጋር እንለፋ። ስና ጀነራል ታደሰ ጋር ነው የምንደርሰው። ጀነራል ታደሰ አንድ ግልጽ ነገር ማስቀመጥ ያስፈልጋል። በደብረ ጽዮን አንድ፣ በጌታቸው ሁለት፣ በነ ጻድቃን አብሮ የነበረ ግን የተሻለ ነገር ሊያመጣ ይችላል ተብሎ ወደፊት የመጣ ሰው ነው። አሁን በጻድቃንና በጀነራል በጻድቃንና በጌታቸው ጥርስ የተነከሰበት፣ ማንኛውንም ነገር ቢያገኙ የሚወረውሩበት የክልሉ ፕሬዚደንት ነው። ከነ ዶክተር ደብረጽዮን ጋርም smooth አይደለም ግንኙነት፣ መወሻሸት አያስፈልግም። ጭራሽ አንዳንዶቹ የምንሰማው የምንለውንም አይሰማንም እስከ ማለት። በነገራችን ላይ ሁልጊዜ የምለው ጀነራል ታደሰ በራሱ የ political ambition ያለው ሰው ነው። ስልጣን ፈላጊ ነው። በነገራችን ላይ በፈንታሌ ሚዲያ ስልጣን መፈለግ ጤነኝነት ነው። እኛ ችግር የለብንም። ስልጣኑን ከተቀበልክ በኋላ በሚኖር ግብር በምታሳየው ጉዳይ ነው። ምክንያቱም አንድ ሰው ፍላጎት ሀሳብ ሊኖረው ይችላል። ስልጣን ካላገኘ መፈጸም አይችልም። ጀነራል ታደሰ ጀነራል ጻድቃን እንዳሉት የ military ውን ቅሬታ አሳብጦ የ military ውን መጨረሻ ቅሬታ ይሄና ጌታቸው አድርጎ ወደ ጎን አድርጎ እሱ የነገሰ አደገኛ ለስልጣን ጥም ያለው ሰው እንደሆነ ተናግረዋል። ጌታቸው የሚገልጽበትን መንገድ እኔ አልደግመውም። ችግር የለውም። እነሱም ስልጣን ነው የፈልጉት። እኔ ስልጣን በሚፈልግ ሰው ላይ ችግር የለብኝም። ሰው ስልጣን ካላገኘ ለአንድ ህዝብ ለአንድ ሀገር ያለ ህልሙን ሊያሳካ አይችልም። ሌላ በምን ሊያሳካው ይችላል? ስልጣን ካላገኘ። የተመኘውን ስልጣን ግን ለህዝብ ታውሏል ወይ? ቢያንስ 24 ሰዓቱን ከ10 ሰዓት እስከ 16 ሰዓት ትሰራበታለህ ወይ ነው። ራስን ካልባሌ ቦታ ጠብቀህ የህዝብ ተመራጭነት መሆንን ስርዓት ጠብቀህ ታስተዳድራለህ ወይ ነው። ማንም ቢቀመጥ እኔ የትም ቦታ ማንም ቢቀመጥ እኔ ችግር የለብኝም። የጀነራል ታደሰ አስተዳደር ግን እጅግ አደገኛ አስተዳደር ነው። ምንም ሙልጭልጭ ያለ አቋሙ የማይታወቅ ግን በከፍተኛ የፖለቲካ ፍላጎት የታመሰ መረጋጋት የማይችል አስተዳደር ነው የጀነራል ታደሰ። መሆኒ ውስጥ ኮሎኔሉን ለመያዝ በተኬደበት ሰዓት በአጠቃላይ እንደውም አንዳንዶቹ አሁን አዲስ ትርክት መጥቷል። ትግራይ ውስጥ TDF የለም፣ የትግራይ Defense Force የለም፣ የ TPLF force እና አሁን ምንድነው የሰላም ነው ምናምን force የሚባል አለ የሚል አዲስ ትርክት አንድ ተንታኝ ነኝ በንታኝ ነኝ የሚል ሰምቻለሁ። እና እሱ አይደለም የኔ ችግር። በእያንዳንዱ ጉዳይ ላይ ኃላፊነት ወስዶ መግለጫ የማይሰጥ ሰው አስተዳዳሪ አይደለም። አስተዳዳሪ አይደለም። በመሆኒ case ሰውየውን ለመያዝ የሄዱት እነማን ናቸው? ምንድን ናቸው? በክልል ውስጥ እንዴት ነው የሚገለጹት? ይሄን ራሱ ታደሰ ወይም የ communication፣ በነገራችን ላይ communication እንዳለውም አላውቅም እኔ። ጀነራል ታደሰ ጽህፈት ቤት ሊኖረው ይችላል። Communication ነግራች ትግራይ ውስጥ ሁሉም የ communication strategy ምንድን ነው የሚሉት? ድሮ የቀረ ነው። ዋናው ህዝቡ ነው ይላል። ዋናው ሰርተ ማሳየት እሱ ነው። ግን ሲቀየር የሚቀየር አለው። አሁን ጀነራል ታደሰ በተለያየ ቦታ የሚቀርቡት ጉዳዮች አሉ። በአደባባይ ወጥቶ የማይሞግታቸው፣ ለምሳሌ ክልል ውስጥ አመፅ፣ ጠብ የሚፈጥሩትን በትግራይ የትም፣ በነገራችን ላይ የትም ክልል የራሱ አቃቢ ሕግ አለው። አመፅ በጦር መሳሪያ የራሱን አስተዳደር ለመጣል ሰው ሲንቀሳቀስ በስም በይፋ የተነገሩትን ስም ዝርዝር አድርጎ ለአቃቢ ሕግ ሰጥቶ በተገኙበት ለፍትህ ይቅረቡ የሚል ነገር አትሰሙ። ጸጥ ብሎ ነው የሚያልፈው። ከእሱ ጋር አሁን የእሱ አስተዳደር ሙሉ ለሙሉ የ TPLF ነው ይባላል። የ TPLF ነው ወይ አይደለም፣ ጀነራል ታደሰ አይናገርም። የኢሳያስ involvement በትግራይ ውስጥ ምንድን ነው? ጀነራል ታደሰ አይናገርም። አይ እንደዚህ እንደዚህ የህዝብ ነው፣ ሌላ በመንግስት የሚታወቅ የለም ይላል። ግን የኢሳያስ አስተዳደር ትግራይ ውስጥ ባለው ጉዳይ ምን ያህል የትግራይ ህዝብ የተሳሳተ አመለካከት በህዝቦች እንዲያዝ፣ አስተዳደሩም እንዲያዝ፣ ውስጥ ያሉ የፖለቲካ ፓርቲዎችም እንዲያዝ የሚያደርጉ በርካታ ሚዲያዎች አሉ። እነሱ እንደ እንጀራ ነው የሚሰሩት። አንድ አምስት ሚዲያ አለ። በፍጹም በእያንዳንዷ ቢያንስ 10 minute የትግራይ አጀንዳ ከጠፋ እንኳን የትግራይ ሰዎች ወደ ቤተክርስቲያን እየሄዱ ነው የሚል የሚሰሩ አሉ። የዓላማቸው ነው። ምን አይመለከተኝም። እነሱን መከላከል፣ ህዝቡ ላይ መጥፎ ስም እንዳይሰጥ፣ አስተዳደሩ ላይ እንዳይሰጥ አይከላከልምም፣ አይናገርምም። ጸጥ ነው የሚለው። ይሄ አደገኛ ሰው ነው። ምክንያቱም ከዚህ በፊት በከፍተኛ ፕሮፓጋንዳ ነው ሚዲያው ተሳትፎበት በትግራይ ህዝብ ላይ genocide እንዲፈጸም ሚዲያው ከፍተኛ ሚና አለው ብዬ ነው የማምነው። ከ95 ለ5 ጀምሮ አሁንም በቀጥታም በተዘዋዋሪ ከፍተኛ ኃይሎች አሉ። ህወሓትን ነው ይልሃል። ከዛ ስጠይቀው ምን ህወሓትና ህዝቡ መለየት ያቃታቸው ይልሃል። No፣ ይሄ የተበላ እቁብ ነው። እሱ ይሄን ሌላ ቦታ ሄደ ሞክረው ነው፣ አይነፋም። ይሄ ግልጽ ነው፣ አሻሚ አይደለም። የተደረገውም እንደዛ ነው። ይሄ ሰውዬ ግን ሚዲያ አደራጅቶ ወቅታዊ ምላሽም አይሰጥም። ህዝቡ ላይ ምንም ሲባል አይሰጥም። ፖለቲካ ፓርቲዎችም ላይ ሲባል አይሰጥም። ታደሰ ወረደ ማን ነው? የታደሰ ወረደ አስተሳሰብ እሱ ተቀምጦ ሌሎቹ ሲሰደቡ ብዙ ነገር ሲወርድባቸው ኃይል እንደ መቀነስ እሱ ላይ ያለውን ጫና እንደ ማራገፍ አድርጎ ነው የሚያየው። ሲደመር እሱን እንደሚያራግፉት ከነ ክልሉ አያውቅም። በጣም ስልጣን ስለሚወድ ከጎኑ ያሉት ማናቸውም ተቃዋሚ በሉ TPLF ም በሉት ሰራዊቱንም በሉት ማንንም ሲሰደብ ታደሰ ጫና የቀነሱለትና የእሱ ስልጣን የተረጋጋ ይመስለዋል። ይሄ አደገኛ የሆነ የአድፋጭ ፖለቲካ ነው። እኔም ማምነው TPLF ም ፈርሶ ሰራዊትም ተብሎ ብቸኛው የሚቀጥለው የትግራይ ክልል ፕሬዚደንት ሆኖ ቢመረጥ ደስታውን አይችልም። ታደሰ ግልጽ የሆነ የፖለቲካ ፍላጎት ያለው ሰው ነው። የእኔ ጥያቄ ግን የፖለቲካ ፍላጎትህን በተባበረ ባለው አቅምና ደረጃ አጠናክረ እየሄድክ ነው እንጂ even ነገ ለአንተ ጉልበት የሚሆኑትን ጠቅላላ በአንድም በሌላ መልኩ እየተራገፉ ከፍተኛ ሚዲያ ጫናዎች ሲገቡ አንተ መከላከል ማታደርግ ከሆነ መጨረሻ ላይ ብቻህን ያገኘዋል። ያን ጊዜ ደግሞ ጢባ ጢቤ ይጫወቱብሃል ማለት ነው። Gesture ኡን አይታችሁት ከሆነ ሰብሰብ ይላል፣ ድምፁን ጎርነን ያደርጋል። ፈጽሞ በግልጽ ማትጨብጡት ነገር ነግሯቸው ይላል። ይሄ የእሱ move ነው። አለማወቅ አይደለም፣ ሳያውቅ አይደለም። እንደውም ሳየው በጣም አደገኛ ነው። ቆዳው ቻይ ነው። አንዳንድ ዘግናኝ በሆኑ እንደው ብድግ ብሎ አናዶ ምላሽ የሚያሰጡ ስድቦችን ሁሉ እንዳልሰማ ያልፋል። ይሄ አደገኛ ነው፣ ግን ኃይል ይበትናል፣ ክልል ያደክማል። ሌሎች በቀረው የኢትዮጵያ ሕዝብ መጥፎ አስተሳሰብ እንዲያዝባቸው የሚያደርግ ፖለቲካ እየተፈጠረም አያስተባብልም፣ አይከላከልም። አሁን ጭራሽ እንደ ዶናልድ ትራምፕ አይታችሁታል። ምን ሆኗል ዶናልድ ትራምፕ? በቃ UN ን ተክቷል እኮ። ኧረ እዚህ ጋር ጦርነት አለ፣ hello አቁሙ፣ በ6 ወር ስንቴ አድርጌያለሁ። ዶናልድ ትራምፕ UN ን ተክቷል። እሷ ያ ሁሉ የአውሮፓ ፕሬዚደንት አይታችኋል አለ ተግተልትሎ እንደ ተማሪ እሳቸው ፊት ሆኖ እሳቸው lecture ይሰጡታል። That's power። ታደሰም በግል ተጨቃጫቂ እያሉ ሁሉንም ችግር ፈቺ የሆኑ ሽማግሌዎች ይዝና ችግር እንደፈታ እያስመሰለ እሱ ያልነካው ነገር ያልተባረከ እያስመሰለ ነው ክልል ውስጥ ያለው። ግን አልገባውም። ሚዲያ ላይ ያሉት ታደሰም ይሁን ደብረጽዮን አንድ ናቸው። ጌታቸውም አንድ ነው። ሚዲያ ላይ እየሰሩ ያለ እነሱ አንድ ነው። የፖለቲካ advantage ለማግኘት ነው እንጂ አሁን በዚህ ዙሪያ የሚሰሩ ጠቅላላ ታደሰ የሚሆን ጌታቸው ደብረጽዮን፣ ሞንጆሪኖ ትሁን ጻድቃን፣ ጻድቃን ይሁን አለም the same ነው። ይሄ ሚዲያ ላይ ያለው ኃይል ምንም ልዩነት የለውም። አሁን ታደሰ በጣም ከባድ ሌላ የሚያደርገው ጉዳይ ምንድን ነው? ያሉትን እንኳን ልዩነቶች ደፍሮ ለማቀራረብ መድረክ ፈጥሮ እንዲናገሩ ብዙ ገፍቶ አይሄድም። አንጠልጥሎ ነው የሚተዋቸው። ምክንያቱም የነዛ ኃይሎች መሳሳቢው መገፋፋት፣ በተለይ መገፋፋቱና መሿኮቱ የእሱን የወደፊት የፖለቲካ ፍላጎት ያሟላ ይመስለዋል። ግን ትግራይ ውስጥ ባልተባበረ ድምፅ ማንም ሰው አሁን ካለው መከራ ሊወጣ አይችልም። ተዉት፣ የፖለቲካውን ወይ የጦርነቱን ተዉት፣ የሚዲያው ቢያንስ እዛ ውስጥ ያለውን የኢኮኖሚ ችግር አንድ ኃይል ሳያስቀሩ ተሰልፈው ሰርተው የሚያሸንፉበት ጉዳይ እንጂ በቀላሉ የሚታለፍ ጉዳይ አይደለም። በነገራችን በቀላሉ የሚታለፍ ጉዳይ አይደለም። ለምሳሌ ጀነራል ታደሰ በተደጋጋሚ ብሏል። ሀራ መሬት ላይ አለን የሚሉ ታጣቂዎች አሉ። ልዩነታችን ከ TDF ነው ይላሉ። ሲፈልጉ ከህወሓት ጋር ነው ይላሉ። ሲፈልጉ ከራሱ ከታደሰ ጋር ነው ይላሉ። እነሱን ፍላጎታቸውን አንድ ሆኖ ሌላ ደግሞ የፖለቲካ ኃይሉ እነሱንም ለመጠቀም እደግፋለሁ። አሁን ሀራ መሬት ያለው ልዩነት ምንድን ነው? ስምረት የሚባለውን ፓርቲ አናውቅም፣ በእነሱ እኛ አንታዘዝም ነው። እሱ ብቻ አይደለም፣ እዛ ውስጥ ያሉትም ነፃ ትግራይ ብለው የሚያስቡ አሉ። ስምረት ላይ ያለው ደግሞ reintegrate የማድረግ የማዋሃድ ፍላጎት ያለው ነው ብሎ የሚቃወሙም አሉ። እዚህ ውስጥ ብዙ ናቸው፣ እዚህ ውስጥ ያሉት። እነዚህም ከስምረትም ከ TDF ም ከህወሓትም ራቅ አድርጎ ራሱ አናግሮ ያላቸውን ፍላጎት ዘርዝሮ ከሌሎቹም ጋር ደግሞ አስታርቆ አምጥቶ በተፋጠነ ሁኔታ ነገሮችን ለመድፈን ሲሰራም አታዩትም። አሁን ሁለት ኮሎኔሎች ቅሬታ አለኝ ብሏል። ራሱን ጠርቶ ነው ከነዘሩ ጋር ሲያናግር አየሁት። ቅሬታ ካላቸው ጋር ታስቀምጣለህ፣ በጋራ ታዋራለህ። ከዛ ተስማምተና ይላል። እሱ ቅሬታው ከእሱ ጋር አይደለም። ቅሬታ አለን ካለው ወገን ጋር ታስቀምጥና ታነጋግራለህ። እንደ ዶናልድ ትራምፕ ለሁሉም ጉዳይ እኔ መልስ ሰጣለሁ እያለ የትግራይ ዶናልድ ትራምፕ ሆኗል። እንግዲህ almost ብቻውን ሁሉን ነገር የሚያደርገው አይሆንም ያ። ስለዚህ ጀነራል ታደሰ አሁን ባለው ተጨባጭ ሁኔታ ትግራይ ውስጥ የተበታተነውን ኃይል ማምጣት፣ አንድ ማድረግ፣ በህዝቡ ፍላጎትና ችግሮች ላይ ማሰባሰብ፣ ከዛም አልፎ ለሚቀጥለው ምርጫ ሁኔታዎችን ማመቻቸት። ለምሳሌ አሁን በ TPLF እና በፌዴራል መንግስት ያሉ ልዩነቶችን ፓርቲውን በተመለከተ ለመፍታት እኔ በእነሱ መካከል አጀንዳ እንዲነሳ እንዲነጋገሩ ለማድረግ ሲሞክርም አላየውም። እኔ በቀደም TPLF ን ማፍረስ ዋጋ ያስከፍላል አለ እንጂ ዋጋማ ሊያስከፍል ይችላል። እኛ ዋጋው ላይ ሳንደርስ ፌዴራል መንግስትና TPLF ሊታረቁበት የሚችሉ ሁኔታዎችን ሌሎችንም ኃይሎች ጨምረህ ወደ መስመር እንድታመጣ ዋጋው እንዳለማ እናውቃለን። አንዱም ሌላ የኢሳያስ completely በአቋም ደረጃ በየትኛውም የትግራይ ጉዳዮች ውስጥ ሊሳተፍ የማይችልበትን እድሎች ማጥበብ ብዙ cost ይቀንሳል። በእርግጥ የፌዴራል መንግስትም የወንድ በር የመስጠት ጉዳይ ላይ እስካሁን ደፋር አልሆነም። ያ ጉዳይ ደግሞ መዝጋቱ ያመጣው አምጣ ዋጋ እንከፍላለን ተብሎ ከሆነ እሱ ሌላ ጉዳይ። እኛ ሁሌ የምንለው TPLF ን ወደ ምርጫ ቦርድ መልሶ አንድ ተቃዋሚ ፖለቲካ ኃይል አድርጎ በክልሉ ነው የሚወዳደረው እንዲወዳደር አድርጎ ኢሳያስን ከኢትዮጵያ ፖለቲካ አውጥቶ የኢሳያስ አጀንዳ ለኤርትራኖች ሰጥቶ ሲፈልጉ ያውርዱት፣ ሲፈልጉ ያምልኩ፣ ባህር ውስጥ ይጨምሩት፣ እሱ የኛ ጉዳይ አይደለም። ኢሳያስ ግን ኢትዮጵያ ፖለቲካ ውስጥ ያለው ሚና አንድ ቀንም positive ሆኖ አያውቅም።
ለተወሰኑ የፖለቲካ elite ኦች ህወሓትን መታልን ብሎ የሚጨፍር ሊኖር ይችላል። የተከፈለው ዋጋ ግን አገሪቷ የሚቀጥሉት 50 አይደለም 100 ዓመት ማጠግነው ክፍተት ነው የተከፈተው። ለተወሰኑ elite ኦች satisfied ሆኖ ሊሆን ይችላል። በሶስተኛ ወገን በ TPLF ስም የተመታው የትግራይ ህዝብ ነው። ይሄ የሚያወሻሽ አይደለም። ስለዚህ ጀነራል ታደሰ አሁን ፖለቲካም ከፈለገ ፓርቲ አደራጅቶ ራሱ ወደሚቀጥለው ምዕራፍ መሄድ ማንም ይከለክለው የለም። ብዙ ጊዜ እንደዚህ አይነት አካሄድ እኔ አሁን በትክክል ነው ማምነው። ከፍተኛ የፖለቲካ ፍላጎት እንዳለው አምናለሁ። እሱ ተናግሬያለሁ፣ እኔ ችግር የለብኝም። ግን አሁን የተበታተነውን የትግራይን ኃይል የመሰብሰብ ጉዳይ እሱ እጅ ነው ያለው። ሌሎች ኃይሎችንም ሰብስቦ አንድ አድርጎ የመፍታት፣ በተለይ ፊት ለፊት ፌስታል ውስጥ ያሉት የትግራይ እናት አባቶች እንግዲህ ልጆች እያለቁ ነው። በቀደም በጎርፍ ራሱ በጣም ያሳዝናል። በቃ ግን ታደሰ በዚህ ውስጥ የለም። ስለዚህ የታደሰ የደብረ ጽዮን በሉት በዚህ ጋር እንግዲህ ስምረትን ስለያዘ ነው ያው ጌታቸው አለ። ይሄን ስደምሩት የእናንተ የአስተዳደር ጉድለት ያመጣው ችግር ትግራይን አሁን መቀመቅ ውስጥ እየከተተ ነው ያለው። በተለይ ጀነራል ታደሰ የተለያዩ የፖለቲካ ኃይሎችን በሰላማዊና ሰላማዊ መንገድ ብቻ የትግራይ ህዝብ በሚሰጠው የምርጫ ውሳኔ ውጪ ማንም ኃይል ስልጣን እንዳይዝ ኃላፊነት ያለበትና የሚቀጥለውን ምርጫ አመቻች ነው መሆን። ግን ይሄ ሁሉ የሚሆነው ትግራይ ስትኖር ነው። ይሄ ሁሉ የሚሆነው የትግራይ ህዝብ አንድነት ቦታው ላይ ሲመለስ ነው። ይሄ ሁሉ የሚሆነው በፕሪቶሪያ የተሰጠው የትግራይ መብት ሲረጋገጥ ነው። ለዚህ መስራት ማሰራት፣ ህዝቡን ማስተባበር የጀነራል ታደሰ ወረደ ነው። ግን በዚህ ፍጥነት በዚህ ደረጃ የተቀመጠ ሰው አይደለም ጀነራል ታደሰ። በተለይ መግለጫ በመስጠት የኮሚኒኬሽን ስትራቴጂ ቀርጾ ምላሽ ከመስጠት አንጻር ገና ሩቅ ሩቅ ነው ጀነራል ታደሰ። ምናልባት ውስጥ ያለው የትግራይ ኃይል የሚያደርሱብኝ ጫና ይቀንስልኛል ብለህ አድፍጠህ ከሆነ ያ ያንተ መጥፊያ ነው። ብቻህን የምትቋቋመው የምትጋፋው ማንም ኃይል የለም። ስለዚህ ያለውን ኃይል አስተሳስረህ የፕሪቶሪያው ስምምነት ሊመለስ የሚችሉትን መንገዶች ቀርጸህ ወደ ፌዴሬሽን ምክር ቤት አንድ፣ ወደ ህዝብ ተወካዮች ምክር ቤት ያሉትን የፖለቲካ ስልጣን የትግራይ ህዝብ እንዲያገኝ አድርገህ አንድ ህዝብ አንድ ሀገር አድርገህ የመቀጠል ጉዳይ ያን የመጥረግ ጉዳይ ኃላፊነት ያለብህ እና በጣም ታሪካዊ ነው። በነገራችን ላይ ምን ያህል የተቀመጥክበትን ወንበር ትረዳዋለህ አትረዳውም አላውቅም። ለዚህ ነው ከራስ ፍላጎት መውጣት መቻል አለብን ምለው ማለት ነው። ያን የማድረግ ኃላፊነት ከማንም በላይ አንተ ጋር ነው ያለው። ስለዚህ የሰማነውን በልቦናችን ያርግልን። ፈንታሌዎች ነበርን። እዚህ ጋር እንግዲህ ቅድም በተደጋጋሚ ሳሳየው የነበረው picture አለ። እንግዲህ እንደምታዩት እዚህ ጋር እንደምታዩት ነው። ግድቡ ሙሉ ለሙሉ እንደምታዩት ተዘግቷል። ተርባይኖቹ ተተክለዋል። አባይም እንደ በፊት ሳይሆን እንደተፈቀደለት መጠን ወደ ጎረቤት ሀገሮች እየፈሰሰ የእነሱንም ልማት በማያደናቅፍ መልኩ እዚህ ደረጃ ተደርሷል። እና ለዚህ ነው የምለው ይህን ግድብ ሳይ ግድቡ ላይ የተቀባበልነውን የልማት አጀንዳ ፖለቲካ ላይ ለመቀባበል የሚችል ከ ego የጸዳ ህዝብና ሀገርን ያስቀደመ የፖለቲካ elite ሀገራችን ኢትዮጵያ